ድል አድርጌ ነው የመጣሁት ያለው እውነቱን ነው። እያሸነፈ ነው የመጣው። ከዚህ በኋላ ያሸንፋሉ ነው ጥያቄው። ስለ ራሴ እኔ በጣም ነው የገረመኝ በእውነት። ዝም ብሎ የገባ ጥቅስ መጽሐፍ ቅዱስ ውስጥ የለም። እያንዳንዷ ጥቅስ እስትንፋሰ መለኮት አዝላ ነው የገባችው። አንዱ ቀድሞት ቢገባ ኖሮ እኮ ያልቅ ነበር። ታሪኩ ሌላ ነበር። መጽሐፍ አስቴር የሚባልም ላይኖረን ይችል ነበር። ነገሥት ምዕራፍ 19 ከቁጥር 14 እስከ ቁጥር 19 ድረስ በጌታ በኢየሱስ ክርስቶስ ስም የጌታ ቃል እንደዚህ ይላል። ሕዝቅያስም ደብዳቤውን ከመልእክተኞቹ ተቀብሎ አነበበው። ከዚያም ወደ እግዚአብሔር ቤተ መቅደስ ወጥቶ ደብዳቤውን በእግዚአብሔር ፊት ዘረጋው። ከዚያም ሕዝቅያስ እንዲህ ሲል ወደ እግዚአብሔር ጸለየ። በኪሩቤል ላይ በዙፋንህ የተቀመጥህ የእስራኤል አምላክ እግዚአብሔር ሆይ፣ በምድር ነገሥታት ሁሉ ላይ አምላክ አንተ ብቻ ነህ። እስቲ አሜን በሉ። በምድር ነገሥታት ሁሉ ላይ አምላክ አንተ ብቻ ነህ። ሰማይንና ምድርን የፈጠርህም አንተ ነህ። እግዚአብሔር ሆይ፣ አሁንም ጆሮህን አዘንብልና ስማ። እግዚአብሔር ሆይ፣ ዓይንህን ክፈትና እይ። ሰናክሬም ሕያው እግዚአብሔርን ይሰድብ ዘንድ የላከውን ቃል አድምጥ። እግዚአብሔር ሆይ፣ የአሦር ነገሥታት እነዚህን አሕዛብንና ምድራቸውን በእርግጥ አጥፍተዋል። አማልክታቸው በእሳት ውስጥ ጥለው አቃጥለዋቸዋል። በሰው እጅ የተሰሩ እንጨትና ድንጋይ ብቻ እንጂ አማልክት አልነበሩምና። አሁንም እግዚአብሔር አምላካችን ሆይ፣ የምድር መንግስታት ሁሉ እግዚአብሔር አንተ ብቻ አምላክ መሆኑን እንዲያውቁ ከእጁ አድነን ይላል። እና ይሄ የንጉሱ ሕዝቅያስ በነበረበት ዘመን የተከናወነ ነው። ንጉሱ ሕዝቅያስ በእስራኤል ታሪክ መካከል ካሉ በይሁዳ፣ ሰሜን እስራኤልና ደቡብ እስራኤል፣ ደቡብ እስራኤል ላይ ይሁዳ ላይ ከተነሱ ነገስታት መካከል በአባቱ በዳዊት መንገድ ሄዷል የሚባል፣ በነገሰበት በመጀመሪያው ዓመት ጀምሮ መንገዱን ከእግዚአብሔር ጋር አያይዞ በጣም ብዙ የማምለኪያ አጸዶችን፣ በኮረብቶች ላይ ያሉ ቤተ ጣዖታትን ያፈራረሰ በጣም የተመሰገነ ንጉስ ነው። ንጉሱ ሕዝቅያስ ደቡብ እስራኤል ላይ ይሁዳ ላይ ነው የነገሰው። ለ29 ዓመት አካባቢ የመንገስ እድል ነበረው። በጣም ሰፊ ዓመት ነው። 29 ዓመት አካባቢ የመንገስ እድል ነበረው። ከገጠሙት በጣም ጠንካራና ከባድ challenge ኦች መካከል አንዱ ዛሬ አብረን ያነበብነው በአሦር ነገስታት አማካኝነት ወደሱ የደረሱ መልእክቶች ናቸው። ገና ጦርነቱ አልተከፈተም። የአሦር ንጉስ መጥቶ ገና አልወጋቸውም። መልእክተኛን የላከው። መልእክቱ ግን በእውነት ምዕራፍ 19 እናንተ ብታነቡት፣ እኔ ሁሌ ምን አስባለሁ፣ መጽሐፍ ቅዱስን ሳነብ በዛ ዘመን የተፈጸመ ታሪክ አድርጌ ብቻ አላነበውም። አሁን በዚህ ዘመን ቢሆንና እኛ ያለንበት አገር፣ እኛ ያለንበት ከተማ እንደዚህ አይነት ወረራና ድምፅ ብንሰማ ምንድን ነው ሊፈጠር የሚችለው? ደግሞ እንደ ንጉስ፣ እንደ አገሪቱ ንጉስ ይሄ ሰው የነበረበትን stress፣ እንደ እግዚአብሔር አገልጋይ ደግሞ ኢሳይያስ ለነበረው stress የነበረው መፍትሄ በጣም አስደናቂ ነው። ክብር ለእግዚአብሔር ይሁን። ስለዚህ ምዕራፍ 19ን ዛሬ ስትወጡ ሙሉዋን የቤት ስራ። እና ንጉሱ ሰናክሬም ካለበት አገር ተነሳ። የአሦር ዋና ከተማ ማን ነበረች? ነነዌ። እነ ነነዌ የአሦር ዋና ከተሞች ናቸው። እና ሰውየው ከነነዌ ተነስቶ ነው ወደ ሰሜን እስራኤል መጥቶ፣ ይገርማችኋል፣ ሰሜን እስራኤልን ድል አድርጓታል። ሰሜን እስራኤልን ድል አድርጓቸዋል። 722 ዓመተ ዓለም ገደማ ሰሜን እስራኤልን ድል አድርጎ አሸንፏል። ከሰሜን እስራኤል በፊት ደግሞ አንድ 10 የሚሆኑ አገራትን ነገስታቶቻቸውን ከነ አማልክቶቻቸው ነው ያሸነፈው። By the way ሰውየው የዋዛ እንዳይመስላችሁ። ሄዶ አገር ወሮ ድል ማድረግ ብቻ አይደለም የሚሰራው። ይሄዳል፣ ይወራል። አገሪቱንና የጦር ኃይሎቻቸውን ብቻ ሳይሆን ድል የሚያደርገው ቤተ ጣዖታት ውስጥ ይገባና ቤተ ጣዖት ውስጥ ያሉትን ጣዖታት ይሰባብራል። እና ሲያወራ አገራቱን ነገስታቶቻቸውን ብቻ ሳይሆን ጣዖታቶቻቸውንም ድል አድርጌያለሁ ነው የሚለው። አማልክቶቻቸውንም ነው የማሸንፈው ይላል። በጣም የትዕቢቱ ጥግ ጥግ አይደለም ሰናክሬም። እና እመጣለሁ ይለዋል ለሕዝቅያስም፣ እመጣለሁ፣ እመጣና ይለዋል፣ አንተንም ድል አረጋለሁ፣ አገሩንም እማርካለሁ፣ አምላክህንም ድል አረገዋለሁ ይለዋል። እና እግዚአብሔርም ሲመልስ የመለሰው በኢሳይያስ በኩል ሰናክሬም መጥቶ ድል እንዳያረጋችሁ አደለም ያለው፣ ሰድቦኛል ነው ያለው። አሁን እግዚአብሔር በጣም ያንገበገበው ጉዳይ የይሁዳ መጠበቅና አለመጠበቅ ብቻ አይደለም።
እኔን ሰደበኛል፣ የስድቡ ቃል ወደ እኔ መጥቷል እና ሂዱና ለሰናክሬም መልእክት ንገሩልኝ ይላል እግዚአብሔር። በማዳን እንደ እግዚአብሔር ያለ ማንም የለም። ስሙ ለዘላለም የተባረከ ይሁን። ጮክ በሉና እስቲ ያድነናል በሉ እስቲ። እና ሰናክሬም መልእክተኛ ሲልክ ለዛውም ስሙ በጣም እንደው እኮ በእውነት እግዚአብሔር ትዕቢተኞችን ይቃወማል እኮ ትክክለኛ ቃል ነው። እና ትሁት መሆን በጣም መንፈሳዊነት ነው። እና ሰናክሬም መልእክተኛ ላከና መልእክተኛው የኢየሩሳሌም ደጃፍ ላይ ቆመ። ኢየሩሳሌም በር ላይ ቆመና ወደ ውስጥ ገባ ሲል አልገባም አለ። ቅጥሩ ላይ ቆሜ በዕብራይስጥ ነው የማወራው አለ። እባክህ በዕብራይስጥ አታውራ ብለው ለመኑት። ከሕዝቅያስ የተላኩት እነ ኬልቅያስና አንደኛው ማን ነው ስሙ? እነ ዮአስ መሰሉኝ። እባክህ በዕብራይስጥ አታውራ፣ በገዛ ቋንቋ አውራ። ለምን ሲል እዚህ ቅጥር ላይ ያሉ ሰዎች ሰምተው ውርደት እንዳንከናነብ ሲሉት፣ ታዲያ ውርደቱ ለእነሱም ለእናንተም እኮ ነው፣ ይስሙ እንጂ። እና በዕብራይስጥ ነው የሚያወራው። ሲያወራ ከታላቁ ንጉሥ ከአሦር ንጉሥ ከሰናክሬም የተላከ መልእክት ነው፣ አድምጥ ይለውና ቆሞ ይሰማሉ። ሲሰሙ መልእክቱ እንደዚህ ነው የሚለው። እናንተ በኋላ ገብታችሁ እንድታነቡት ነው። መልእክቱ እንደዚህ ነው የሚለው። ታላቁ የአሦር ንጉሥ ሰናክሬም እንዲህ ይላችኋል፣ ሕዝቅያስ አምላካችሁ እግዚአብሔር ያድናችኋል ብሎ እንዳያታልላችሁ። አምላካችሁ ልክ የአሦር ንጉሥ እየመጣ ነው ሲባል እግዚአብሔር አለ ይባል የለ። አሁን የሆነ ነገር ውስጥ ስትገቡ አይዞ ጌታ አለ ይባላል። እንደዛ ብሎ እንዳያታልላችሁ፣ እግዚአብሔር አለ እንዳይላችሁና እንዳትታለሉ ይልና አንድ የምጸት ቃል ይናገራል። እኔ እናንተን መጥቼ የምወጋው እኮ እግዚአብሔር እኮ ተናግሮኝ ነው አላቸው። እንዲህ ዝም ብዬ መጣሁ ይመስላችኋል እንዴ? እግዚአብሔር ውጋቸው ብሎኝ ነው ብሎ አምላካቸውንም ይሳደባል። በምጸት ቃል ደግሞ ሕዝቅያስ እንዳያታልላችሁ አምላካችን እግዚአብሔር ድል ይሰጠናል እንዳይላችሁ፣ እንደውም እግዚአብሔር እንደውም ልኮኝ ነው የመጣሁት። እንደው የምትዋጋበት አቅም ካለህና እንደ አንድ 2000 ያክል በጣም ጥሩ ጦረኞች ካሉ እኔ 2000 ፈረስና ሰረገላ አበድሬ አለው፣ በላይ ላይ 2000 ጨምርና የሚዋጉ ሰዎች አዘጋጅተህ ከኔ ጋር አይደለም ያለው፣ ከበታች ሹማምንቶቼ ጋር ተጋጠም አለው። ዘረጋውና በሕያው እግዚአብሔር ፊት አነበበለትና ለእግዚአብሔር፣ እግዚአብሔር ሆይ አለው፣ ጆሮህን ከፍተህ ሰምተሃል ወይ? ዓይንህን ከፍተህ አይተኸዋል? ይሄን ደብዳቤ ከሰማህና ካየህ በል መልስ ላክ አለው ለእግዚአብሔር። መልስ ላክ ብሎት አልቆመም። የሰራዊት ጌታ እግዚአብሔርን ለመስማት ቆሞ እሺ ተናገር አይደለም ያለው። መልስ ላክ አለውና ምን እንዳደረገ ታውቃላችሁ? መልእክተኞቹን ጠራቸው። ከሰናክሬም የጦር ሹማምንት ደብዳቤ ይዘው የመጡትን መልእክተኞች ጠራቸውና ወደ ኢሳይያስ ሂዱና የሰራዊት ጌታ እግዚአብሔር ደግሞ ምን እንደሚል ይዛችሁ ኑ። ከሰናክሬም ይዛችሁ ሊመታችኋል። አዎ ከእግዚአብሔር ደግሞ ይዛችሁ ኑ አላቸው። ምስኪን መልእክተኞች ከሁለቱም ይሰማሉ። የሰናክሬምን አደባባይ የሰናክሬም የጦር ሹማምንቶች ሲያወሩ ሰምተዋል። የእግዚአብሔርን ለመስማት ደግሞ አንድ ነብይ አለ፣ ነብዩ ኢሳይያስ የሚባል። የኢሳይያስ መጽሐፍ ትዝ ይላችኋል። እሱን ሙሉ የተነበየ 66 ምዕራፍ የተነበየ ነብይ አለ። የኖረው ኢሳይያስ የኖረበት ዘመን ባይዘው ሁለተኛ ነገሥት ምዕራፍ 19 ነው። ሕዝቅያስ አንዱ በኢሳይያስ ዘመን የነበረ ነብይ ነው። ወደ ኢሳይያስ መልእክተኛ ሲላክ ኢሳይያስ already ሕዝቅያስ ሲያነበው እግዚአብሔር ለኢሳይያስ መልስ ነግሮታል። የሰራዊት ጌታ እግዚአብሔር እንዲህ ይላል በለው፣ ለሕዝቅያስ አይደለም ለሰናክሬም ንገሩልኝ ይልና አንድ ሁለት ቁጥር ላንብብላችሁ። ኢሳይያስ መልእክተኛ ተልኮበት የእግዚአብሔርን ድምፅ የተናገረው ከቁጥር 22 ጀምሮ ላንብብላችሁ። ለመሆኑ የሰደብከውና ያቃለልከው ማንን ነው? ለአሦር ንጉሥ ነው። ድምፅህንስ ከፍ ያደረግከው ዓይንህንስ በኩራት ያነሳኸው በማን ላይ ነው? በእስራኤል ቅዱስ ላይ ነው እንዴ? እግዚአብሔር ነው የሚጠይቀው። ነው እንዴ? በመልእክተኞች አማካኝነት በአምላክ ላይ የስድብ መዓት አውርደሃል። አያቸውን ጉዳዩን እግዚአብሔር ሲቀይረው እግዚአብሔር ወሰደው ማለት ነው። አሁን በመልእክተኞች አማካኝነት ሕዝቅያስና እስራኤልን የኢየሩሳሌምን አቅም ሳይሆን አምላክን አዋረድክ አለው እና እንዲህም ብለሃል አለው። እግዚአብሔር የተነበበለት ሰዓት አይደለም የሰማው፣ ሰናክሬም ቆሞ ያወራ ሰዓት ነው እግዚአብሔር የሰማው። እንዲህ ብለህ ጽፈልኛል ሲል እንዲህም ብለሃል አለውና በብዙ ሰረገሎቼ የተራሮቹን ከፍታ የሊባኖስንም የመጨረሻ ጫፍ ወጥቻለሁ። ረጃጅም ዝግባዎችን ምርጥ የሆኑትን ጥዶቹንም ቆርጫለሁ። ወደ ሩቅ ዳርቻዎቹ ወደ ውብ ደኞቹም ደርሻለሁ። በሌሎች አገሮችም የውሃ ጉድጓድ ቆፍሬያለሁ፣ በዚያም ውሃ ጠጥቻለሁ። በእግሬ ጫማዎች የግብፅን ምንጮች ሁሉ ረግጬ አድርቄያለሁ። ይሄ ሁሉ ሰናክሬም ያለው እግዚአብሔር የሰማው ነው። ቁጥር 25 እንደዚህ ይላል፣ ከብዙ ጊዜ በፊት ይላል እግዚአብሔር ሰናክሬምን remind አደረገው። ላስታውስ፣ ይሄን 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 ብለሃል፣ አዎ ላስታውስ አለና ከብዙ ጊዜ በፊት ይህን እኔ እንዳደረግኩት አልሰማህም ነበርን? ግብፅን እንደቀጣኋት አልሰማህም? ግብፅ ሄጄ ምንጯን ረግጬ አድርቄያለሁ ሲል ባህር ከፍያለሁ አለው እግዚአብሔር። ረስተኸው ነው አልሰማህም እንዴ አለው። ትዝ ካላለ አንተ ጋር ደግመዋለሁ። አልሰማህም ነበርን አለና ስሙኝ፣ እቅዱን ገና ድሮ አውጥቼ አሁን ግን እንዲፈጸም አደረግኩት። አንተ በተለያዩ መንግስታት እየዞርክ እነዚህን ነገሮች እንድታደርግ እኔ አስቀድሜ አቅጄ ከኔ እውቅናና ሉዓላዊ ስልጣን ውጭ አይደለም የምትሮጠው አለው። አስቀድሜ ነው ያቀድኩት አለው። የታሪክ ባለቤት እግዚአብሔር ነው። History make የሚያደርግ እግዚአብሔር ብቻ ነው። እኔ ቀድሞ አቅጄዋለሁ አለው። አዎ አንተ አገልጋይ ነህ አለው። እንደፈለግኩ ነው የማደርግህ አለው። አቅጄ እንደነበር አሁንስ እንዲፈጸም እንዳደረግኩ ይህን የተመሸጉትን ከተሞች አንተ የድንጋይ ክምር ማድረግ ነው አለው። የእኔ እቅድና አሁን የተፈጸመው አዎ ቀድሜ ያቀድኩትና አሁን የተፈጸመው አዎ የተመሸጉ ከተሞች ገብተህ የድንጋይ ክምር ማድረግህ ነው አለው። ሰናክሬም ምን ብሏል? ይሁዳ ከተማ ህዝብ ሕዝቅያስ እንዳያታልላችሁ አምላካችን እግዚአብሔር ያድነናል ብሎ እግዚአብሔር ደግሞ መጣና በኢሳይያስ በኩል እንደዚህ አለ፣ የሰራዊት ጌታ እግዚአብሔር ይችን ከተማ አድናት ዘንድ ጋርዳታለሁ ይላል አለ። አሁን ማመን የህዝቡ ነው። ሰናክሬም እንዳትታለሉ እግዚአብሔር ያድነናል ምናምን በሚባል መንፈሳዊ ነገር ይላል። እግዚአብሔር ደግሞ አይ አድናለሁ ይላል። ከማድረጉ በፊት ተናገረ እግዚአብሔር፣ እታደጋችኋለሁ። አይመስልም? የጨለማው ጥልቀት፣ የሰናክሬም ጉልበት፣ የከተማ መውጫና መግቢያ በር ተዘጋግቷል። መሞት ወይንም ከሰናክሬም ጋር መስማማት ነው አይደል? አሁን ያለው ምርጫ ወይ ለሰናክሬም እጅ ሰጥቶ ያለውን በሙሉ አግዞ እንዲወስድ ማገዝ ነው። አለበለዚያ no ካሉ መሞት ነው የተጋረጠው ፊታቸው። የንጉሱ ትዕቢት ደግሞ ትዕቢት አይደለም፣ ደግሞ ውሸቱን አይደለም። ሰናክሬም አስሩንም ነገስታት ከነአማልክቶቻቸው አሸንፏል። እውነቱን ነው ሰናክሬም ያወራው። ድል አድርጌ ነው የመጣሁት ያለው እውነቱን ነው። እያሸነፈ ነው የመጣው። ከዚህ በኋላ ያሸንፋሉ ነው ጥያቄው። አሁን እግዚአብሔር እንደ ሌሎቹ አማልክት ነው ወይ ነው። ሕዝቅያስ የጸለየው ጸሎት ልቤን የሚነካኝ እውነቱን ነው ሰናክሬም አለ። ህዝቡንም አምላኩንም አሸንፏል አለ። የእነሱ አማልክት ድንጋይና እንጨት ስለሆኑ ነው አለ። አንተ ግን እግዚአብሔር ሆይ ሕያው ነህ፣ ማን እንደሆንክ አሳይ አለው። እነዛ ቢወድቁም እንጨትና ድንጋይ ነው አለ። አንተስ ሕያው ነህ፣ ከእጁ አድነን አለ። አንተ ትችላለህ። ጎናቸው ያሉ ንቅንቅ አርጉትና እግዚአብሔር ብቻ ነው አዳኝ በሉት። በደንብ ነቅነቅ አርጉትና የሚያድን እግዚአብሔር ብቻ ነው በሉት። የለም ሌላ አዳኝ። ገንዘብ አያድንም፣ እውቀት አያድንም፣ ስልጣን አያድንም፣ ዘር አያድንም፣ ዝና አያድንም። የሚያድን እግዚአብሔር ብቻ ነው። ምንም አይነት አምላክ ከእግዚአብሔር ውጪ እንጨት ነው፣ ድንጋይ ነው፣ አጋንንት ነው። እግዚአብሔር ብቻ ነው አምላክ። እግዚአብሔር ብቻ ነው አምላክ። እግዚአብሔር ብቻ ደግሞ እርሱ ብቻ አምላክ ስለሆነ ነው የምናመልከው። እርሱ ብቻ አምላክ ስለሆነ ነው የምንከተለው። ሌላ አምላክ የለም። ብዙ ጊዜ ደጋግመን እንናገራለን። የአሕዛብ አማልክት ይላል። ዓይን አላቸው፣ ጆሮ አላቸው፣ አፍ አላቸው፣ እግርና እጅ አላቸው፣ አይሄዱም፣ አይሰሩም ይልና ምን አለ? ድንጋይ ናቸው፣ እንጨት ናቸው ቢል ዳዊት አጋንንት ናቸው አለ። Ultimately ከእግዚአብሔር ውጭ ከሆነ አጋንንት ነው አለ። እስቲ አሜን በሏ።
እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ብቻ ነው የሚያድነው። 100 መንገድ ካለ አንዱ ብቻ ነው እግዚአብሔር፣ 99 ውስጥ የለም እግዚአብሔር። በልጁ በኩል ብቻ ነው እግዚአብሔር የሚያድነው። ንጹህ ነው መንገዱ፣ ቅዱስ ነው መንገዱ፣ የተገለጠ ነው። ክብሩን እያሳየ ነው የሚያድንህ። እግዚአብሔር ሲያድንህ ለአንተ አይጠነቀቅም፣ ለክብሩ ነው የሚጠነቀቀው። ለአንተ አይጠነቀቅም። እንዴት ያርጎ ያመሰግነኝ ይሆን ብሎ አይደለም የሚያድንህ፣ ክብሩን ጠብቆ ነው የሚያድንህ። ስለዚህ በራሱ ልክ ነው ማዳኛው። ማመስገኛ ቃል ሁሉ ነው የሚያጥርህ። እኔ አድናለሁ አለ። ሕዝቅያስም በጣም conviction ኑ በጣም serious ነው። እነዛ ጣዖታት ናቸው፣ አምላክ አይደሉም። አንተ ግን ነህ አለው። አውቃለሁ አለው። ምክንያቱም ሰናክሬም ተዋግቶ አሸነፈ እንጂ አለ፣ እኔ እኮ ከየኮረብታው ከየምናምኑ ላይ ቆራርጬ ጥያቸዋለሁ አለ። ቆራርጬ ስጥል አንዱም አምላክ ለምን ቆረጥከኝ ያለኝ የለም አለ። እንጨት ነው በሙሉ አለ። አንተ ግን ሕያው ነህ አለ። እግዚአብሔር መልእክተኛ ላከ። ስለ ራሴ እኔ በጣም ነው የገረመኝ በእውነት። ዝም ብሎ የገባ ጥቅስ መጽሐፍ ቅዱስ ውስጥ የለም። እያንዳንዷ ጥቅስ እስትንፋሰ መለኮት አዝላ ነው የገባችው። ስለ ራሴ ነው ማድናቸው አለው። ስለ ክብሩ። እኔ በጣም አንድ የሚገርመኝ ቃል ኤፌሶን ምዕራፍ 1 ላይ የጸጋው ክብር ይመሰገን ዘንድ አዳነን የሚል ቃል አንብባችኋል። ለምንድን ነው ያዳነኝ? የጸጋው ክብር እንዲመሰገን፣ ተመስገን እንዲባል ነው ያዳነኝ። እስቲ አሜን በሉ። አይ ስለሚወደንም ነው። አይክፋችሁ እንጂ እኔ ጥቅስን ያወራሁት፣ እኔ ምንም ነገር አላወራሁም። ጥቅስን ያወራሁት ምን ጥያቄ ያለው ስለሚወደኝ እንዳዳነኝ። ግን የጸጋው ክብር even salvation ድነትን እግዚአብሔር ለሰው ልጆች ያደለው የጸጋው ክብር እየተመሰገነ እንዲኖር ነው። ሰማይ ተጠራርገን ስንገባው ነው። አሁን እንገባለን ሰሞኑን። ጌታ ቢመጣስ መሬትን ለሚወዷት ሰዎች ትተነው ግንባር መሬት ነው ሰተን ፊት ጀርባ የሌለው ሀገር እንገባለን። የትም anywhere location። በእውነት ሰማይ ሁሉም ግንባር ነው። መጽሐፍ ሲናገር ከተማይቱ እኮ እንኳን ስማ እንኳን መኖሪያ ቤት እንዳይመስል ቤተ መቅደስ የለውም አገሩ ይላል። አገሩ ቤተ መቅደስ የለውም። ለምን ሲሉት እግዚአብሔር በሁሉ ቦታ ይኖራልና ይላል። የትም እግዚአብሔር አለ። ሮጠ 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 ከወደክ የእግዚአብሔር ክብር ላይ ነው የምትወድቀው ሰማይ። በፍጹም አትታለሉ። የእግዚአብሔር ቃል እውነት ነው፣ ደግሞ የማይዋሽ አምላክ ነው። በዚህ እውነት ውስጥ የተናገረን መዳኛ መንገድ በክርስቶስ ኢየሱስ የተገለጠው ብቻ ነው። መስቀል ላይ መሞት አልበቃውም፣ ተቀበረ። እሱም አልበቃውም፣ ሞትን ድል አድርጎ ደግሞ ተነሳ። ጌታ ኢየሱስ ክርስቶስ የጀመረውን ይህንን ታላቅ የማዳን መንገድ እንደገና ቀጠለው። በአባቱ ቀኝ ሆኖ ደሙን ይዞ ገብቶ ስለኛ በመታየት ቀጠለው። በምንጮህበት በምንጸልይበት በእያንዳንዷ ቅጽበት እግዚአብሔር አባ አባ ብሎ የሚጮህ የልጁን መንፈስ ሰጥቶን የማዳኛ መንገዱን እግዚአብሔር ቀጠለ። ይሄ የማዳኛ መንገዱ አላለቀም። አሁን ሰሞኑን ይጠናቀቃል። ኢየሱስ ተመልሶ ይመጣል። ድነታችን ወደ ሙላት ይገባል። አያችሁ፣ በቀኙ ደግሞ ለዘላለም በተገለጠ መንገድ ሊያኖረን ኢየሱስ ምናልባት ዛሬ ካልሆነም ሰሞኑን ደግሞ በጣም ከረዘመ አንድ ቀን ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል፣ ይመጣል፣ ይወስደናል። ይሄ ማዳን ከአሶር ከሰናክሬም እጅ አይደለም፣ ከዘላለም ሞትና ከዲያብሎስ ግዛት ነው። ከዚህ ደግሞ ሊያድነን የሚችል ከእግዚአብሔር ውጭ የለም። ከሰይጣን ምንም ነገር ሰውን ሊያድነው አይችልም። ኢየሱስ ብቻ ያድናል። ኢየሱስ ክርስቶስ ብቻ ያድናል። ጋርዶ የሚታደገን እግዚአብሔር ብቻ ነው። ሌላ መንገድ የለም። ምናልባት አዲስና እንግዳ ሆናችሁ ለመጣችሁት ለእህቶቼና ለወንድሞቼ ብቻ አይደለም፣ ለኖራችሁትም ለቆያችሁትም ረጅም ዘመን በጌታ ቤትም ላለን ለሁላችን ከኢየሱስ ክርስቶስ ውጪ መዳኛ መንገድ የለም። የዳንን ሰሞን በጌታ ድነን ስንቆይ በጸሎት አንድንም፣ ስንቆይ በሆነ መንገድ አንድንም፣ ስንቆይ በ spiritual activity አንድንም። ለዘላለም የሚያድነን ኢየሱስ ብቻ ነው። የመጨረሻ የመዳኛ መንገድ ያለው እዛ ውስጥ ነው። ስለዚህ እግዚአብሔር እንደዚህ አይነት ታሪክ ሲሰራ የመጀመሪያው አይደለም፣ የመጨረሻውም አይደለም። በጣም ብዙ ነገስታትን ድል አድርጎ እግዚአብሔር ሕዝቡን ታድጓል። እግዚአብሔር ግን የመጨረሻ እቅዴ ብሎ በዚህ ማዳን ውስጥ የሚናገረው በክርስቶስ ኢየሱስ በኩል ደግሞ ማዳን አረጋለሁ። መቼም እግዚአብሔር miss አያረጋትም። ስለ ክብሬና ስለ ባሪያዬ ስለ ዳዊት ነው አለ። በፍጹም የሚገናኝ የማይመስል ነገር ነው እግዚአብሔር የሚያነሳው። ምን ያገናኘዋል? አሁን ዳዊት ሕዝቅያስ ባለበት አሁን ዳዊት ንጉሱ ሕዝቅያስ በጎ ነገር ሲያደርግ በጣም ጥሩ ነው አቋምህ አይደለም ያለው እግዚአብሔር። በዳዊት መንገድ ሄደሃል አለው።
ለጀመርኩት መሲሐዊ መንገድ አዎ አንተም መንገድ ጠራጊ ሆነህልኛል እኮ። ክብር ለእግዚአብሔር ይሁን እንጂ እግዚአብሔር አንድ ዳዊት የሚባል በጣም የተለየ super power ያለው ግለሰብ የለውም። እግዚአብሔር ዳዊት ካለ እያነሳ ያለው መሲሁ ነው። ዳዊት ካለ እግዚአብሔር እየጠቀሰ ያለው ኢየሱስ ክርስቶስን ነው። ጥላው ነው ዳዊት፣ አካሉ ክርስቶስ ነው። ዳዊት ያገዛዙ ምልክትና ምሳሌ ነው። የጌታ ኢየሱስ ክርስቶስ ደግሞ እውነተኛውና ዘላለማዊ ነው። ሰውየው 40 ዓመት ነው የገዛው። ኢየሱስ ለዘላለም ነው የሚገዛው። ሰውየው በኢየሩሳሌምና በእስራኤል ላይ ከኢራቅ ከምናምን ተነስቶ እስከ እዚህ ምንድነው ሰሜን አፍሪካ አካባቢ ድረስ ገዝቷል ዳዊት። ቀኝ እጁን በባህር ላይ ግራ እጁን በወንዞች ላይ ያደርጋል አይደል የሚለው። ባህር የሚለው ሜዲትራኒያን ነው። ወንዞች የሚለው እዛ ምንድነው ኤፍራጥስና ጤግሮስ ምናምን ወንዞችን ነው። ግዛቱ ከዛ እስከዛ ነው አለ። ስለዚህ የዳዊት ግዛት ከዛ እስከዛ ነው። የጌታ ኢየሱስ ክርስቶስ ግዛት በሰማይ በምድር ከምድር በታች ነው። ዳዊት የሚገዛው መሬት ላይ ነው። ጌታ ኢየሱስ መንፈሳዊ ዓለሙንም መሬቱንም ነው የሚገዛው። ጥላው ነው ሰውየው፣ ግን በጣም አስገራሚ ጥላ ነው። እግዚአብሔር በተለያየ አጋጣሚ በነገስታትም በነቢያትም በካህናትም እያለፈ ይህን ጥላ ደጋግሞ እግዚአብሔር ተናግሮታል። የሚያድነን በክርስቶስ ኢየሱስ ብቻ ነው። ድነናል። በእውነታው ደግሞ ያድነናል።